السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ሆይ? الحمد لله رب العالمين የሰላም ነኝ። ወዳችሁና ፈቅዳችሁ የቻናል የቤተሰቦች ለሆናችሁ جزاكم الله خير ብያለሁኝ ውዶቼ። ደግሞ በ comment አብሽሪ በርቺ እያላችሁ ለምታበረታቱኝ በጣም ከልብ አመሰግናለሁ ማለት ነው። ቤተሰብ ያልሆናችሁ ደግሞ ቤተሰብ ሁኑ ስል በትህትና ጠይቃለሁኝ። Subscribe፣ like እንዲሁም ደግሞ ስራዬ ከተመቻችሁ share፣ ስህተት ካለኝ ደግሞ በ comment አሳውቁኝ፣ ከስህተቴ ይታረማለሁ ማለት ነው። አዲስ YouTuber ነኝ። ኢንሻአላህ የምናውቃቸውን እየተማማርን እናልፋለን ማለት ነው አብረን። ወደ ስራችን ዛሬ ወደ መጣሁበት ስራዬ ስገባ ኢንሻአላህ ቀለል ያለች የቆቀር ወይም የፓስትኒ አሰራር ወይም ደግሞ ጮርናቄም ይሉታል። እኔ ግን በሀገራችን የማቀው ብስኩት ሲባል ነው የማቀው ማለት ነው። እና ኢንሻአላህ የእሱን አሰራር አሳያችኋለሁ ማለት ነው። እንደምታዩት እዚህ ጋር የሚያስፈልጉኝን ግብአቶች አስቀምጫለሁ ማለት ነው። እዚህ ጋር በትንሿ ሳህን እዚህ ጋር እንደምታዩት ዱቄት አለ፣ ፍርኖ ዱቄት። ያው እኔ የሚበቃኝን ያህል ነው ያቀረብኩት። እናንተ በብርጭቆ መለካትም ትችላላችሁ። እኔ ግን ዝም ብዬ በግምት ነው ያቀረብኩት። እዚህ ጋር ደግሞ ሀባ ሳውዳ ወይም ጥቁር አዝሙድ፣ ጨው፣ baking powder፣ حليب፣ እዚህ ጋር ዘይት አለ። እዚህ ጋር ደግሞ ጨውንና ይቅርታ እርሾውንና ሱካሩን ቢያንስ ለ20 ደቂቃ ያህል በጥብጬ አቆይቼዋለሁ ማለት ነው። ከዛን በጥብጬ ካቆየሁት በኋላ እንደምታዩት እንደዚህ ኩፍ ብሏል። አሁን ዱቄታችንን እንጨምራለን፣ ወደ ስራችን እንገባለን ማለት ነው። ተከታተሉኝ ማለት ነው ውዶቼ። እሺ ውዶቼ፣ የሚፈልግ ወተት ማድረግ ይችላል። የማይፈልግ ደግሞ ባይደረግም ችግር የለውም። ያው ካለ ብዬ ነው እንጂ አገራችን የምንሰራው ያለ ወተት ነው ማለት ነው። ካለ ግን ሀሊብ ያኛውም ብታደርጉት ፈሳሹ ይሄኛውን ኔዶውንም ቢሆንም ችግር የለውም። ባለው መጠቀም እንችላለን። ከሌለም ደግሞ ሞላዝም ሀሊብ ማለት ነው። ዱቄቱን አደረግኩኝ። ከዛ ወተቱን አደረግኩ። ከዛ ደግሞ ጨውና እዚህ ጋር እንደምታዩት ጨውና ጨው አንድ የሻይ ማንኪያ በትንሿ ጥቁር አዝሙድ አለኝ ማለት ነው። ይሄን ጨምረዋለሁኝ። ጥቁር አዝሙድን፣ ጨውን፣ ወተቱን ከጨመርኩ በኋላ ከዱቄቱ በላይ ማለት ነው። ከዛ እንትን አረግበታለሁ baking powder ማድረግም ትችላላችሁ፣ አለማድረግም ትችላላችሁ። ብታደርጉትም ሀሪፍ ነው፣ የመንፋት ባህሪ ይኖረዋል ማለት ነው። ከዛ ሁሉንም ታደረግን በኋላ ተላይ ዱቄቱ ጋር ሱካሩን ይሄ ምንድነው ወተቱን፣ ጥቁር አዝሙዱን፣ ጨውን አድርገን ተላይ ትንሽ ቀልቀል እናደርገዋለን፣ ወደ ውስጥ በጣም ገባ ሳንል ማለት ነው። እንደዚህ ታቀላቀል ነው በኋላ አሁን ማሸት እንጀምራለን ማለት ነው። እንደዚህ ታረግን በኋላ ዘይት የምትፈልጉ ትንሽ ማድረግ ትችላላችሁ። ዱቄቱ ላይ እኔ እናንተ በማንኪያ አድርጋችሁ መጠኑን ማወቅ ትችላላችሁ። ኋላም መጨረሻ ላይ ትንሽ ስለምናደርግ አሁን ቢያንስ ትንሽ ነው ያደረኩት ማለት ነው። በግምት ነው ያደረኩት እኔ የሚበቃኝን ያህል። እናንተ ግን በማንኪያ ብትጠቀሙት የበለጠ ሀሪፍ ነው ማለት ነው። አሁን እጄን በደንብ ታጥቤ ያለሁኝ፣ ጓንትም አልለበስኩም። በእጄ ነው ለማሸትና የሚመቸኝ።
አሁን ወደ ማሸት ጀምራለሁ ማለት ነው። ተከታተሉ። እሺ ውዶቼ፣ ትንሽ ውሃ በዛ ብሎብኝ ነበር መጀመሪያ ያደረኩት ማለት ነው። አሁን ጨምሬበታለሁ ዱቄት። ያው ካነሳችሁ ከውሃ የሚበዛባችሁ ከሆነ ችግር የለውም መጨመር ትችላላችሁ። ውሃ እንትን ዱቄት ሲያንሰው ያው ትንሽ የማላላት ባህሪ ስለሚኖረው ትንሽ ዱቄት ጨምር አደረኩበት ማለት ነው። መጀመሪያ እንዳያችሁ ትንሽ የመላላት ባህሪ ነበረውና ለዛ ነው ማለት ነው በመሀል አቋርጬው የነበረው። አሁን እንደምታዩት ቆንጆ ሆኗል ማለት ነው። ያው በአንድ እጅ ካሜራ በአንድ እጅ ስራ በጣም ያስቸግራል። እንደምታዩት እንደዚህ በደንብ እናሸውና ያው በደንብም ድርቅ አይልም የላላም አይሆንም፣ መካከለኛ ነው መሆን ያለበት ማለት ነው። እሺ ውዶቼ፣ በዚህ መልኩ አሽቼ ጨርሻለሁ ማለት ነው። ካሜራውን ያቋረጥኩት ያው ለማሸት ስለማይመቸኝ ነው ማለት ነው። እና በዚህ መልኩ በደንብ አሽቸዋለሁኝ። አሁን ያው እንደምታዩት የላላም አይደለም፣ በጣም ደግሞ ድርቅ ያለ አይደለም ማለት ነው። ልክ የቤንዛ አጂና እንደምንሰራው ያክል ነው ያደረኩት። በጣም ተደረቀ እንጃ ያኔ በቃ እንደዚህ አድርጌ ነው የምሰራው እኔ ሁልጊዜ ማለት ነው። አሁን ትንሽዬ ዘይት እናደርግና እናስቀምጠዋለን ላስቲክ ሸፍነን ማለት ነው። ዘይት የሚበቃችሁን ያህል ያው ማድረግ ትችላላችሁ። እኔ ትንሽዬ ነው ያደረኩት መጀመሪያም አብሬ ስላደረኩኝ ማለት ነው። ዘይት ብዛት አልፈልግምና ያው እንደዚህ አድርጌዋለሁ።
አሁን በላስቲክ እንሸፍነውና አንድ ሰዓት አቆይተን ኩፍ እንዳለልን መስራት እንችላለን ማለት ነው። እንደዚህ ላስቲክ ሽፍን ሳረግ ነው ያው ሙቀት ስለሚስብ ንፋስ አይገባበትም እና ቶሎ ኩፍ የማለት ባህሪ ይኖረዋል ማለት ነው። እንደዚህ አድርገን ያው አሁን ሰዓቱም የሙቀት ሰዓት ነው። እሺ ትንሽ ቆይተን እንገናኝ ማለት ነው። እሺ ውድ እህቶቼ እንደምታዩት ከአንድ ሰዓት ተኩል ቆይታ በኋላ መጥቻለሁ ማለት ነው። ያው ትንሽ ቆየት ብዬበታለሁ፣ አልመቼ ብሎ ነው የቆየሁት። የአንድ ሰዓት ኩፍታ በቂ ነው ማለት ነው። አንድ ሰዓት ተኩል ቢቆይም ችግር የለውም፣ ምንም አይሆንም ማለት ነው። እንደምታዩት አሁን ሊጣችን ኩፍ ብሏል። አሁን እንቆራርጥና እቃ ላይ እናደርገዋለን። ከዛ ወደ መጥበስ እንሄዳለን ማለት ነው። እሺ ውድ እህቶቼ እንደምታዩት አሁን ይሄንን ቁርጥ እያደረግን ነው የምናነሳው። ማለት ያው ታቀላቀል ነው ልክ ዳቦ እንደምንጋግር ማለት ነው። ጥሩ አይሆንም እና ዝም ብለን እንደዚሁ እንዳለ እንደምታዩት ቁርጥ እያደረግን እንደዚህ እቃችን ላይ እናደርጋለን ማለት ነው፣ ትሪ ላይ። በትንንሽ ማድረግ ትችላላችሁ እናንተ እንደፈለጋችሁ። በትልልቁ ማድረግ ትችላላችሁ። በጣም ሳይተልቅ መካከለኛ ቢሆን አሪፍ ነው ማለት ነው። ያው አሰራሩ በጣም ቀላል ነው። ቢያንስ አንዳንድ ጊዜ እንደዚህ ያደረግን በሻይ ብንጠቀም አሪፍ ነው ማለት ነው። ያኔ ለየት ቀይር ያለ ነገር ይሆንልናል። ያው በአብዛኛው እኛ ሀበሻዎች ሁሉም ነገር ያው አይመቸንም ማለት ነው። ሁልጊዜ በአብዛኛው ከኹብዝ ጋር ነው እንትን የምንለው እና ሁልጊዜ ኹብዝ ወይም ዳቦ አላ ይሄ እንትኖቹ ጅምልሙሎቹ የእነሱን አይነት ነው ያው ለቁርስ በአብዛኛው የምንጠቀመው እና ሁልጊዜ እሱን ከምንጠቀም እንደዚህ አንዳንድ ጊዜ ቀየር አድርገን በሻይ ብንበላ በጣም ሀሪፍ ነው ብዬ ስላሰብኩ ነው ማለት ነው። አሁን አስተካክዬ ጨርሻለሁ። እንደምታዩት በዚህ መልኩ አስተካክዬ ጨርሻለሁኝ። አሁን ቀጥታ ወደ መጥበሱ እንሄዳለን ማለት ነው። እሺ ውዶቼ፣ ዘይታችን እዚህ ጋር እንደምታዩት እያጋልኩ ነው ማለት ነው። ዘይቱን ያው እንግዲህ እንደተለመደው ውጭ ስለሆነ የምሰራው ያው ላይታያችሁ ይችላል፣ ይቅርታ ጠይቃለሁ ማለት ነው። ውጭ ስለሆነ የምጠብሰው ጨለማ ሊሆን ይችላል። ማብራቱን አብርቼዋለሁ፣ ግን ያው በደንብ አይታይም ማለት ነው። ደካማ ነው ውጭ ጋር ያለው light ማለት ነው። ይቅርታ ጠይቃለሁኝ ለካሜራ ጥራት፣ ለድምጽ ጥራት ይቅርታ ጠይቃለሁ ማለት ነው። እዚህ ጋር ዘይታችን እየጋለ ነው። እዚህ ጋር ደግሞ እያወጣሁ ማስቀምጥበት አዘጋጅቻለሁ። እዚህ ጋር ያው አዘገጃጅቻለሁኝ። አሁን ዘይታችን ስለጋለ እንሞክረዋለን ማለት ነው። ብስሚላ። ቆራርጣችሁ ቁጭ ስታረጉት፣ እኔ አሁን ዘይቱ እስከሚግል ብቻ ነው ቁጭ አረኩት፣ ግን የሆነ ጥፍጥፍ ያለ ነገር መሰለ ማለት ነው። መጀመሪያ ድብልብል እያደረኩ ነው እንትን ያልኩት፣ ግን አሁን ጠፍጠፍ ያለ ይመስላል። ብቻ እንግዲህ ዘይታችን በደንብ መጋል አለበት። ያው በጣም ተጋለ ስለሚያቃጥለው ቶሎ መካከለኛ። እንደዚህ ቆንጆ color ይሆናለን ማለት ነው። አሁን ያው በጣም ዘይቱ ታጋል ነው የማረር ባህሪ ያው ስለሚያርብን መጀመሪያ ዘይቱን ታሞቅን በኋላ ከዛም በኋላ ቀነስ እናደርገዋለን ማለት ነው። ውስጡ ሊጥ እንዳይሆን።
ዝግ ብሎ መብሰል ስላለበት ማለት ነው። እንደዚህ ስታዩት አሁን የጠቆር ያለ ይመስላል እንጂ ያው በቅርበት ሲታይ አልጠቆረም። በጣም ቀይ ነው፣ ቆንጆ ነው። የውስጡን ደግሞ እስኪ ትኩስ ስለሆነ ነው ቆርሰን እናየዋለን ማለት ነው። እንደምታዩት ውስጡ በዚህ እንደዚህ ክፍት ያለ ነው፣ ሊጥ የለውም። ውስጡ ባዶ ነው ማለት ነው። እንደዚህ አድርጋችሁ ሰርታችሁ ለቁርስ በቃ ለመቅሰስ፣ ያኔ መቅሰስ እንኳ እዚህ ሀገር ብዙም አንጠቀምም። ሀገራችን ነው መቅሰስ የሚባለው የምንጠቀመው። ለቁርስ በጣም አሪፍ ነው። እንደዚህ አድርጋችሁ ሞክሩት፣ ትወዱታላችሁ ማለት ነው። አስተያየት ካለ ደግሞ በ comment አሳውቁኝ፣ አስተያየት እቀበላለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።